ሰላም የማርኤል ቲዩብ ተከታታዮች፣ ከዚህ ቀደም በተነጋገርነው መሰረት ዛሬ የመጀመሪያውን ትምህርት የመሰንቆ አመጣጥ ታሪክን እንጀምራለን። እንግዲህ ስለ መሰንቆ አመጣጥ ስናወራ ሁለት መላምቶች በመጽሐፍ ተጽፎ እናገኛለን። የመጀመሪያው ከታቦተ ጽዮን ጋር አብሮ ወደ ኢትዮጵያ እንደገባ የሚናገር ሲሆን፣ ሁለተኛው ደግሞ ኢትዮጵያ ግዛቷ ሰፊ ስለነበረ በባህላቸው አስቀድሞ እንደነበር፣ አንዳንዶቹም ከአረብ ሀገራት እንደገባ ይናገራሉ። እስኪ ሁለቱንም አንድ በአንድ እንመልከት። በዚህ episode እንዴት ከታቦተ ጽዮን ጋር ወደ ኢትዮጵያ እንደመጣ በደንብ እንመለከታለን። አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ የደውሏን ምልክት በመጫን ሁሌ እንዲደርሳችሁ ማድረግ ትችላላችሁ። አብረን እንቆይ።
አባታችን
በዚህ ክፍል ሶስት ነገሮችን እንመለከታለን። የመጀመሪያው ኢትዮጵያ ምን አይነት የጥበብ ሀገር እንደነበረች፣ ሁለተኛው ደግሞ የንግሥተ ሳባ ወደ ኢየሩሳሌም መሄድ፣ ሶስተኛው የቀዳማዊ ምኒልክ ታቦትን ይዞ መምጣት እንመለከታለን። በ10ኛው መቶ ክፍለ ዘመን ከክርስቶስ ልደት በፊት ከወርቃማ የንጉሶች ከተማ መካከል በአንዷ ንግሥተ ሳባ ወይም የሳባ ንግሥት የምትባል አንዲት ንግሥት እንደነበረች መጽሐፍት ይናገራሉ። ይህች ንግሥት በጥበቧ ወደር የማይገኝላት የጥቁር ሕዝቦች ሴት ንግሥት ነበረች። በግዛቷም የምታዝባቸው ሀብቶች፣ ወታደሮች እንዲሁም ሕዝቦች ነበሩ። የኢኮኖሚ ተጽዕኖዋም እስከ አፍሪካ ቀንድ አልፎም ከዛም በላይ ቀይ ባህርን ተሻግሮ እስከ አረብ ሀገራት ይደርስ ነበረ። መጽሐፍ ቅዱስም ማክዳ በሚል ስም አንዳንዴም ንግሥተ ሳባ እያለ ይጠራታል። ታሪክ በደንብ የሚያስታውሳት ግን ንግሥተ ሳባ በሚለው ስሟ ነው። በመጽሐፍ ቅዱስ ካልተጻፉ ጫፍ ጫፋቸው ከተነገረላቸው ታሪኮች አንዱ ይሄኛው ቀዳሚው ፈርቀዳጁ ሳይሆን አይቀርም። ይህች ንግሥት በሰዎች ዘንድ ጥበብ ወደር ያልተገኘለት አንድ ንጉሥ እንዳለ ትሰማለች። በኋላም ወታደሮቿን አስከትላ ለንጉሥ እጅ መንሻ የሚሆን ወርቅ ሽቱ ይዛ በረሃውን በግመል ከዛም የሙት ባህርን በመርከብ አቋርጣ ትጓዛለች። ማረፊያዋንም በመጽሐፍ ቅዱስ በጥበቡ ወደምናውቀው የንጉሥ ዳዊት ልጅ ወደ ሆነው ወደ ንጉሥ ሰለሞን ዘንድ። በዚያም ጊዜ እስራኤልን አጽንቶ ይገዛ ነበረ። ከአባቱ ከንጉሥ ዳዊት ወደ እርሱ ተላልፎ የመጣ አንድ የትንቢት ቃል ነበረ። እርሱም ዳዊት በኦሪዮን ምክንያት ቤተ መቅደሱን ለመስራት ተከልክሎ ነበርና የታቦተ ጽዮንን ማረፊያ ሕዝቡና እግዚአብሔር የሚገናኙበትን ቤተ መቅደስ በእግዚአብሔር ትእዛዝ መስራት። በሰዓቱም የራሱን ቤተ መንግስት ጎን ለጎን ይሰራ ነበረ። የእግዚአብሔርን ቤተ መቅደስ ለመስራት በእግዚአብሔር ፈቃድ 7 ዓመት ሲፈጅበት የራሱን ቤተ መንግስት ደግሞ ለመስራት 13 ዓመታት ፈጅቶበታል። በጣም ውበት የነበረው ቤተ መንግስት የሰራ ሲሆን ከቤተ መቅደሱ ጋር በአንድ አይነት ውበት ባለው የከበረ ድንጋይ ሰርቶታል። ግድግዳዎቹ ሁሉ በከበሩ ድንጋዮች እና ማርብል ያጌጠ ሲሆን በሩን በወርቅ አስውቦታል። በኋላም ኢየሩሳሌም የንጉሶች መክበሪያ መናገሻ ዋና ከተማ መቀበያ ሆናለች። በንጉሥ ሰለሞን ጊዜም ከዛ ቀድሞ ያልነበራትን አይነት ውበት እንዲኖራት አድርጓል። አዳዲስ ከተማዎችን ቆርቁሯል። በንግድም በጣም ትልቅ ከተማ ሆና ነበርና ንጉሥ ሰለሞን ኢየሩሳሌም ከግብፅና ከአረብ ሀገራት ጋር የሚያገናኛትን የንግድ ትስስር ፈጥሮላት ነበረ። ከተማዋም የሀብታሞች መመላለሻ እስከ መሆን ድረስ ደርሳ ነበረ። የንጉሥ ሰለሞን የጥበብ ወሬ እስከ ዓለም ዳርቻ ድረስ ይወራ ነበረ። ታዲያ ይሄ ወሬ ወደ ጥቁር ሕዝቦች ንግሥት ዘንድ በንፋስ ሽውታ ደረሰ። እሷም የሰማችውን በዓይኗ ለማየት ፈጥና ተነሳች። የሳባውያን ንግሥት ንግሥተ ሳባ በረሃውንና ባህሩን አቆራርጣ ወርቅ፣ ብር፣ ሽቶ ይዛ ወደ ታምረኛው ንጉሥ ዘንድ ለመሄድ ተነሳች። የሰማችውን ለማየት እንዲሁም በጥበቧ ትፈትነው ዘንድ መንገዷን ቀጠለች። ከሰለሞን ዘንድ እንደደረሰችም በፊቱ ቆማ በጣም ብዙ የጥበብ ጥያቄን አቀረበችለት። አስገራሚ፣ ምስጢራዊ፣ ፈታኝ ጥያቄዎች ሰለሞን በጥበቡ ይመልስላት ነበረ። ጥበቡ ከእግዚአብሔር ነውና አንድም የከበደው ጥያቄ አልነበረም። ሁሉንም መልሶች ከሰማች በኋላ ለሰለሞን እንዲህ አለችው፣ ሁሉም በሀገሬ ስለ አንተ ጥበብና ሀብት የሰማሁት ሁሉ እውነት ነው። ነገር ግን እዚህ መጥቼ ካየሁት ግማሹን ያክል እንኳን በሀገሬ ሰዎች ዘንድ አልሰማሁም ነበረ። ጥበብህ በአንተ ዘንድ ከፈጣሪ ከእግዚአብሔር ዘንድ የተሰጠ እንደሆነ አይቻለሁ። አንተም ታላቅ የእስራኤል ንጉሥ ነህ ስትል ተናገረች።
ሁሉንም በጥበቧ በጥያቄ ከፈተነችው በኋላ አመሰገነችው።
ይቅር በለን የበደልንህም ቢኖር ወንድማችን የበደለንን ነገር እንዳቅማችን ለምንልን ለዘላለም ከክፉ ሁሉ መዓት አትጣለን አድነን እንጂ ከሞት
ከዚያም ያመጣችውን ስጦታ በፊቱ አቀረበች። ሰለሞን የነበረበት ጊዜ ለእስራኤል የእውቀትና የታላቅነት ጊዜዋ ነበረ። በዓለም ላይ ስሙ በጣም ገዝፎና ናኝቶ ነበረ። እስራኤልንም ሀብታም አድርጓት ነበረ።
የማያገኛት
ንግሥተ ሳባም ከኢየሩሳሌም ስትመለስ ከንጉሡ ጸንሳ ነበረ።
ድህነትም ክብሩን ነውና ገንዘቦች በዓለም ማርያም የተላከው ገብርኤል ከጌታ ሰላም ለኪ ለወልድሽ ሰላምታ እኔ ባሪያሽ ልብሴን ስታጠቂ ሰላም ልልሽ ይገባኛል ቃልታ ማርያም ሆይ እመቤቴ ሆይ ድንግል እንዳልሽ ቅዱስ ገብርኤል ሰላም ሰላም
ሰሎሞንም ልጁ ካደገ በኋላ ወደ ኢየሩሳሌም እንድትልከውና ሲመጣም ቀለበት ሰጥቷት ነበርና እርሱን በጣቶቹ አድርጋ እንድትልከው ነግሯት ነበረ። ታዲያ ከሁለቱ መካከል የተወለደው ሕፃን ምኒልክ ተባለ። ምኒልክም በጥበብና በሞገስ መጽሐፍትን እያጠና ንግስናን እየተማረ አደገ። የኢትዮጵያን ቋንቋና ሕግ ብቻ ሳይሆን የብዙ ሀገራትን ቋንቋና ሕግ ይማርና ያጠና ነበር። እንዲሁም ሕዝቡን ኤርትራን ባህርን ስላሻገረው፣ በነቢያት ስለተናገረውና በሙሴም ዘንድ ሕግን ለዓለም ስለሰጠው እግዚአብሔር አምላክ ያጠናና ይመራመር እንዲሁም ያውቅ ነበረ።
ለእርሱም እኔም የጠፋልሽ ሰላም ቀን ብሩክ ነው።
የነቢያትን መጽሐፍ ማንበብና መመራመር ያዘወትር ነበረ። ነገር ግን በእናቱ ዘንድ አንድ ምስጢር እንዳለው እየነገረችው አሳደገችው።
ማኅፀንሽ እንደ ቀድሞ ብሩክ ላይም በጋብቻ በመጣ ጊዜ እርካታ እንዳገኝ እንደ ንብና
ዕድሜው 22 በሆነ ጊዜ ንግሥተ ሳባ እጆቹን ይዛ የሕይወቱን መንገድ ከእርሱ እንደሚወስደውና ወደ ጥበብ ሀገር እንደሚሄድ ነገረችው። ከእርሷም የእናትነትን ምርቃት ወስዶ ወደ ኢየሩሳሌም ሊሄድ ተነሳ።
ጸጋ ቢነሳ መስቀልሽ ሆይ አምላክሽ ከጌታ ደስ ይበልሽ፣ ላቀረበልሽ ሰላምታ
ለጣቶቹ ቀለበትን ሰጠችው። አብሮ የሚወስደውን ደብዳቤ ጨምራ በሰላም ያስገባክ የሚል የእናት ምርቃት ሰጥታ ሸኘችው። በረሃውን አቋርጦ የሙት ባህርን ተሻግሮ ወደ ኢየሩሳሌም ደረሰ።
ማታ
ኢየሩሳሌምም ንጉሡን እንደ ንጉሥ አልተቀበለችውም።
እንዲያደርግልን ይቅርታ
በኢየሩሳሌም ጎዳናዎች ላይ በእግሮቹ እንደ ከተማው ሕዝቦች ይራመድ ነበረ።
ኃጢአታችንን ሁላችንን ባንቺ ተማጽነናለን።
ለማንም ማን እንደሆነና ምን እንደሆነ አልተናገረም ነበረ። ጠባቂዎችም አልነበሩትም፣ አጃቢዎችም አልተከተሉትም። ለእርሱም ይሄ የመጀመሪያው የነጻነት ጊዜው ነበርና። በየመንገዱ የሚሸጡትንና የሚያዩን እያደነቀ ያልፍ ነበረ። በኋላም መንገዱን ወደ ንጉሥ ሰለሞን ቤተ መንግሥት መውጫዎች አደረገ። ወደ ንጉሡ ቤተ መንግሥት ሲደርስ ልብሱን ቀየረ። የቤተ መንግሥቱ ጠባቂዎች ማን እንደሆነ አላወቁም። ነገር ግን ወደ ውስጥ አስገቡት፣ ምክንያቱም በእጆቹ ላይ የንግሥና ቀለበት ነበርና። ከእናቱም ከሳባያኑ ንግሥት ይዞ የመጣውን የተጠቀለለ ደብዳቤ ለንጉሡ አቀበለ። ንጉሥ ሰለሞንም እንዳየው ተደነቀ። ያመጣለትንም ደብዳቤ ተቀብሎ ከንግሥት ማክዳ የተላከለትን መልእክት አነበበ። እርሷም በደብዳቤ እንግዳ እንዳልሆነና ከሁለቱ የተወለደ ልጇ እንደሆነ አስፍራ ነገረችው። ሰለሞንም ዓይኖቹን አይቶ የእርሱ ልጅ እንደሆነ አወቀ። ሁለቱ ብቻቸውንም ሆነው ብዙ ተነጋገሩ፣ ብዙ አወጉ።
በሰማዮች ላይ ያለህ ተለይቶ መስቀል
ምኒልክም በኢየሩሳሌም ለዓመታት ቆየ።
መንግስት የሚፈልጋት ከጥንት የልጅነት ስልጣንና ልጅ ፈቃድ እንዲደረግልን በሰማይም በታን ከምን እንድንኖር
በኢየሩሳሌም የነበሩ የሃይማኖት አባቶች ክርስትናን አጥብቀው አስተማሩት። አንድ ቀንም ሰለሞንና ምኒልክ በሰገነት ላይ ተገናኝተው ሲያወሩ ሰሎሞን የገነባው ቤተ መቅደስ ለእርሱ ብቻ እንዳልሆነና ይልቁንም የሚወልደው እንዲሁም በእርሱ እግር ለሚተካው ልጁ እንደነበረ ነገረው። ነገር ግን ምኒልክ ለአባቱ አለው የመጣው በኢየሩሳሌም ለመንገስ እንዳልሆነና ሕዝቡም አጥብቀው ሰሎሞንን ምኒልክን ወደ አገሩ ይመልሰው ዘንድ ይጨቀጭቁት እንደነበረ ስለሚያውቅ በዚህ የመቆየት ፍላጎት እንደሌለው ይልቁንም አባቱንና የአባቱን ጥበብ ያይ ዘንድ እንደመጣ ነገረው።
ሆኖ በሥጋ ሕይወት ሁላችን በዕለቱ አውቀህ ስጠን ይቅር በለን በደልነን ቢኖር የበደለንን ነገር እንዳቅማችን እንድንል በገሃነም ሁሉ መዓት አትጣለን እንጂ ከሞት
በዚህ ምክንያት በንጉሥ ሰሎሞን እግር ንጉሥ ምኒልክ ሳይተካ ቀረ። ፈቃደ እግዚአብሔር ነውና ሰለሞንም ለምኒልክ ወደ አገሩ እምነትን የሚያስተምሩ ካህናትን፣ ታቦተ ሚካኤልን እንዲሁም ብዙ በኢየሩሳሌም የነበሩ ቅርሶችን ሰጥቶ ሊሸኘው ተስማማ።
የማያገኛት እልፈት
ነገር ግን ሰሎሞን ወደ አገሩ እርሱም የመጀመሪያ ልጁን ሲልክ ሕዝቡም አብረው የመጀመሪያ ልጃቸውን ከእርሱ ጋር እንደሚልኩ ቃል አስገባቸው።
ናቸው ገንዘቦች ሁሉም ለዓለም ወደ
በዚያች ቅጽበት እግዚአብሔር ለታቦተ ጽዮን አዲሷን ማረፊያ ኢትዮጵያን አዘጋጀ።
የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቂ በታ ሰላም ልልሽ ይገባኛል ቃልታታ ማርያም ሆይ እመቤቴ ሆይ ድንግል እንዳልሽ ቅዱስ ገብርኤል ሰላም ሰላም ለእርሱም ለእኔም የጠፋልሽ
አዛሪያ ከሚባለው የታቦተ ጽዮን አገልጋይ ልጅ ጋር ብዙ ሲያወሩ ሲያስቡ ከርሞ ነበርና አንድ ቀን በምሽት ታቦተ ጽዮንን በተመሳሳይ ሌላ ታቦት ቀይረው ይዘዋት ወጡ። ምኒልክም በሕልሙ እግዚአብሔር ብዙ ነገሩን አሳይቶት ነበርና ሲወጡ ብቻቸውን አልነበሩም፣ ይልቁንም መላእክት ይከተሏቸው ነበረ። የዛን ቀን ማታ ካህናትና መላእክት ወደ ኢትዮጵያ ታቦተ ጽዮንን አጅበው ይዘው መጡ። ከከተማዋም እስኪወጡ ድረስ በዝምታ ይራመዱ ነበረ።
ረገመ
ታቦተ ጽዮንም ስትንቀሳቀስ በዝማሬ በምስጋና ነበርና ይህም መሰንቆ አብሮ እንደመጣ ይነገራል።
ማኅፀንሽ ቀድሞ አምላክ ነው ዛሬም እንዲያደርግልን በመጣ ጊዜ ለካታ
በዛኑ ቀን ምሽት ሰለሞን ታቦተ ጽዮን በቦታ አለመኖሯን አውቆ ነበርና ሰዎችን ልኮባቸው ነበር። የቀይ ባህርን ሳይሻገሩ ካገኛቸው ፈቃደ እግዚአብሔር ነውና እንዲመልሷቸው፣ ተሻግረው ከሆነ ግን እንዲተዋቸው አዘዘ።
ከነፍስሽ ከሥጋሽ ሥጋ ቢነሳ ደስ ያለሽ ጸጋን አግኝተሽ ከጌታ ደስ ይበልሽ።
ታቦተ ጽዮን ግን የኤርትራን ባህር ተሻግራ ነበረ።
በማቀርብልሽ ሰላምታ ለምኝልን አለች ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ ሁሉ ኃጢአታችንን ሁሉን እንዲያጥብልን በዚህ ተማጽነናለን።
እናም ተመለሱ። ምኒልክና ሰራዊቱም ከሩቅ ወደ አገራቸው ሲገቡ የመለከት፣ የእምቢልታ፣ የነጋሪት፣ የበገናና የመሰንቆ እንዲሁም የምስጋና ድምፅ ይሰማ ነበረ። ሕዝቡም ይህንን ሲሰሙ በእልልታ ተቀበሏቸው። ንግሥት ማክዳም ሚኒሊክን በደስታ ተቀበለችው። ታቦተ ጽዮንም ከዛን ጀምሮ እስከ ዛሬ ድረስ በአክሱም ጽዮን ማረፊያዋን አድርጋለች። በዚህም ምክንያት መሰንቆ ወደ ኢትዮጵያ እንደመጣ ይነገራል። እንግዲህ ውድ የማሬል ቲዩብ ተከታታዮች፣ የመሰንቆ አመጣጥ ታሪክ የመጀመሪያው ክፍል ይህንን ይመስላል። በቀጣዩ ክፍል ሁለተኛውን የታሪክ መላምት ይዘን እንቀርባለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዲሁም የደወል ምልክቷን መጫን እንዳይረሱ። ሁሌ የምንለቀው የመሰንቆ ትምህርት እንዲደርሰው። መልካም ቆይታ።